ሓሳብ ዝፍርሐሉ መድረኽ የለን፣ ዝፍራሕ መራሒ የለን። ፅላተ ኮይኑ ኩሉ ሓሳብ ክቀርብ ዝኽእለሉ መድረኽ ንፈጥር ኣለና።
የህወሓት መሰነጣጠቅ የትግራይን ህዝብ ጣር ወደሚያመጣ ጦርነት እንዲያስገባው ስጋቶች አሉ። በሰሜኑ የሀገራችን ክፍል በፌዴራል መንግስቱና ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት መካከል ለ2 ዓመታት ሲደረግ የነበረው ጦርነት በፕሪቶሪያው ስምምነት ከተቋጨ ወዲህ ህወሓት ንፋስ የገባበት ይመስላል። በጊዜያዊ አስተዳደሩና በህወሓት አመራሮች የሚወጡ መዘላለፎችና የቃላት ስንጠቃዎች አየሩን ይዘውታል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን በምርጫ ቦርድና በክልሉ ጊዜያዊ መስተዳደር ይሁንታ ያልተሰጠውን ጠቅላላ ጉባኤ ነሐሴ 7 ቀን 2016 ዓ.ም በማድረግ አዲስ ማዕከላዊ ኮሚቴ መርጧል። ጊዜያዊ አስተዳደሩ ይቅርታ ይጠይቀኝ ያለው ህወሓት የሰጠው የአንድ ወር የጊዜ ይርጋ በመጠናቀቁ የጊዜ አስተዳደሩን ፕሬዚዳንት አቶ ጌታቸው ረዳን ጨምሮ 16 የማዕከላዊ ኮሚቴ አባላቱን ከፓርቲው እንቅስቃሴ አግጃለሁ ብሏል። ይህን የፓርቲውን እንቅስቃሴ መፈንቅለ መንግስት ሙከራ አካል ነው ሲሉ አቶ ጌታቸው ረዳ ጠርተውታል። ይህ እየጦፈና እየከረረ የመጣው የሁለቱ ወገኖች መቋሰል የቡቃያው እሸት ለናፈቀው የትግራይ አርሶ አደር፣ ፊደል ለተራበው የአክሱም ተማሪ ጦርነት ያረገዘ ሰማይ ሆኗል። እናም ስጋትን ፈጥሯል። ከሀገሬ ቴሌቪዥን ጋር ቆይታ ያደረጉት የፖለቲካ ሳይንስ ምሁሩ አቶ ግደይ ደገፉ ይህን ስጋት ይጋራሉ።
እንግዲህ ጫናው በጣም ትልቅ ነው። አንደኛው post war ትግራይ ወይም ከጦርነት በኋላ ትግራይ ምን ትመስላለች፣ ከጦርነት በኋላ ትግራይ ምን ትመስላለች ለሚለው በዘርፍ እናያለን። በፖለቲካ፣ በአስተዳደር፣ በኢኮኖሚ፣ በማህበራዊ። በፖለቲካ እንጀምር፣ ትልቁ ነውና። በፖለቲካ አንደኛ የትግራይ ኃይሎች እንደሌላው ክልል ወይም እንደሌላው ዓለም ህዝብ ችግር ያጋጠመው ማህበረሰቡ እንደመሆኑ መጠን በአንድነት መወጣት መሰለፍ ሲገባቸው አሁን ተለያይተዋል። ስለዚህ ይሄ ለትግራይ ህዝብ በጣም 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 ትልቅ ሸክም ነው። አንድ ወጥ የሆነ አስተዳደር አለኝ ብሎ መንግስት ለሚመራው፣ መንግስት ነው መምራት ያለበት፣ ፓርቲ አይደለም መምራት ያለበት ህዝብ። መንግስት ለሚመራው አንድ ወጥ የሆነ አሰላለፍ፣ አንድ ወጥ የሆነ አካሄድ፣ አንድ ወጥ የሆነ ስምሪት እንዳይኖር አድርጎታል። በተለይ በሽሬ በቅርብ ቀን የተከሰተው ትልቁ ምልክት ነው። ትልቁ ምልክት ነው። ምን ያህል ህዝቡ ውስጥ ገብተው ህዝቡን እንዳከፋፈሉት ይሄ ትልቁ ምልክት ነው።
ህወሓት ውስጣዊ መሰነጣጠቅ ሲገጥመው ይህ የመጀመሪያው አይደለም የሚሉት አቶ ግደይ ከምስረታው ጀምሮ በርከት ባሉ መሰነጣጠቅና እንዲሁም መጠገን ውስጥ ያለፈ ፓርቲ መሆኑን ያነሳሉ። በምስረታው ማግስት በትጥቅ ትግሉ መባቻ በተማሪና ገበሬው ታጋይ መካከል የተፈጠረው መከፋፈል ህወሓት መሰነጣጠቅን አህዱ ያለበት ወቅት ነበር። በተለይ ገበሬዎቹ በተማሪዎች መመራትን አልፈለጉም። ተማሪዎቹም ለትግል ብቁ አይደሉም የሚል እሳቤን መያዛቸው ገና በደንብ ያልጠናውን ድርጅት ለቀውስ ዳርጎት ነበር። በወቅቱም ገበሬዎቹ የተወሰኑ ታጋይ ተማሪዎች ላይ እርምጃ ለመውሰድ በሚስጥር ሲንቀሳቀሱ እንደነበርና በኋላም ይህ ሴራቸው ተደርሶባቸው እንደነበር የህወሓት የቀድሞ አመራር የነበሩት አቶ ገብሩ አስራት ሉዓላዊነትና ዴሞክራሲ በተሰኘው መጽሐፋቸው አስፍረውታል። በህወሓት አመራሮች መካከል አለመግባባት ተፈጥሮ ፓርቲውን ለሁለተኛ ጊዜ ቀውስ ውስጥ የከተተው በ1993 ዓ.ም ነበር። በወቅቱ ህወሓት ወታደራዊ መንግስት የነበረው ደርግን ጥሎ ስልጣኑን እያደላደለ ነበር። ይህ ጊዜ ኤርትራን ማስተዳደር ከጀመረው ሻዕቢያ ጋር ጦርነት ውስጥ የተገባበት መሆኑና በጦርነቱ ዙሪያ በህወሓት የማዕከላዊ ኮሚቴ የነበረው ልዩነት ለድርጅቱ ቀውስ መፈጠር ምክንያት ሆኗል። ይኸውም የኢትዮጵያ ሰራዊት የመጨረሻ መዳረሻ አስመራ መሆን አለበት በሚሉና ይህን ሀሳብ በተቃወሙ የህወሓት የማዕከላዊ ኮሚቴ አባላት መካከል ከፍተኛ ፍጥጫ ተፈጥሮ አስመራን መያዝ አለብን ያሉ የፓርቲው አባላት ድርጅቱን ጥለው ወጥተዋል። የፓርቲው ጉዞ አልጋ ባልጋ ባይሆንም መንገራገጮቹን በውስጣዊ አሰራር በመፍታት ዛሬ ላይ ቢደርስም ህወሓት ከማይካድ መሰነጣጠቅ ጋር ተፋጧል። የህወሓት ድርጅታዊ ቀውስ ከዚህ በፊት የተከሰቱ ቀውሶች በተፈቱበት መንገድ ሊፈታ አይችልም የሚል እምነት እንዳላቸው አቶ ግደይ እንዲህ ይገልጻሉ።
በሁለቱ መካከል እርቅ ለማድረግ mediators እንላቸዋለን፣ አስታራቂዎች ሞክረዋል፣ ግን አልተሳካም። ሊታረቁም አይችሉም። በእኔ እምነት ሊታረቁ አይችሉም። ቀደም ብዬ ለተለያየ ሚዲያ ሰጥቻለሁ። በእኔ እምነት ሁለቱም የማይታረቁበት ደረጃ ደርሰዋል። አንድ በፖለቲካ ትንታኔ፣ ሁለት የትግራይን ችግር በአፈታት ላይ እንዴት መሄድ አለብን በሚለው ላይ dynamism ኡ፣ pace ኡ ሊስማሙ አልቻሉም። ሶስት ከማዕከላዊ መንግስት ጋር ያለው ግንኙነትም የ quote unquote የመሰዳደብና ተገቢ ያልሆነ ቃላት ስም የማጥፋት ዘመቻም አካሂደዋል። አራት በግለሰቦች ደረጃ በአንድ ፓርቲ አብሮ መቀጠል የማይችልበት ሁኔታም ተፈጥረዋል።
የፌዴራል መንግስት ሁለቱን አካላት ማስታረቅ ለምን አቃተው ስንል ለጠየቅናቸው ጥያቄ የፌዴራል መንግስት ጣልቃ የሚገባ ከሆነ በህወሓት አመራሮች መካከል የተፈጠረው ክፍፍል እንዲሁም መካሰስ ሊባባስ ይችላል የሚል ስጋት እንዳላቸው አቶ ግደይ ደገፉ ገልጸዋል።
ተወደደም ተጠላም ፌዴራል መንግስት በትግራይ ጦርነት ጣልቃ ገብቶ፣ የሌሎች የኤርትራን ኃይል ጣልቃ ገብቶ በትግራይ ላይ ያሰፈረው ወይም በትግራይ ላይ ያደረሰው ተጽዕኖ ወይም ምን ልበልሽ ጥፋት፣ in fact አንዳንዶቹ genocide ብለውታል። ጥፋት በትግራይ ህዝብ ላይ ማዕከላዊ መንግስትን ለመቀበል በአሁኑ ሰዓት ፈቃደኛ አይደለም። ነገሮችን ያባብሳል እንጂ በምንም አይነት ፌዴራል መንግስት መግባት አይችልም። መግባት ካለበት በክልላዊ መንግስቱ ነው ወይም በሽግግሩ መንግስት ነው።
በሁለቱ አመራሮች መካከል የተፈጠረውን ክፍተት ለመሙላት ጊዜያዊ አስተዳደሩ ትኩረት ሰጥቶ መስራት እንዳለበት አቶ ግደይ ምክረ ሀሳባቸውን ሰጥተዋል።